ሰላም ውድ የዘአራዳ ዩቲዩብ ቤተሰብ አባላት፣ በመቀጠል ኮሮና ቫይረስን የተመለከተ አዲስ መረጃ ወደ እናንተ እንዲህ እናደርሳለን። ከመረጃው ጋር አብራችሁን ቆዩ። ኮሮና ቫይረስ እስካሁን ያልደረሰባቸው ሀገራት እነማን ይሆኑ ሲል ይጠይቃል። የዛሬ 3 ወር አካባቢ ኮሮና ቫይረስ የሚባል ነገር በቻይና ተገኘ ተባለ። አንድም ሰው ከቻይና ውጭ አልተያዘም ነበር ያኔ። January 13 ወዲህ ቻይና ውጭም አለ ተባለ። በመጀመሪያ በታይላንድ፣ ከዚያም በደቡብ ኮሪያ እንዲሁም በአሜሪካ ተገኘ ተባለ። አሁን 1 ሚሊዮን ሰዎች በዓለም ዙሪያ በወረርሽኙ ተይዘዋል። ከኔፓል እስከ ኒካራጓ፣ ከኢኳዶር እስከ ኢትዮጵያ በሽታ ያልገባበት የለም ማለት ይቻላል። የሆስፒታል አልጋዎች ሞልተዋል። አገሮች ለደቂቃዎች አስበው የማያውቁት የፊት ጭንብል እንኳን አንሷቸዋል። የምር ግን ኮሮና ቫይረስ ያልገባበት ሀገር ይኖር ይሆን? በሚገርም ሁኔታ መልሱ አዎ ነው። የተባበሩት መንግስታት ድርጅት አባል ሀገራት 193 ናቸው። ይህ ዘገባ እስከተጠናቀረበት ዕለት ድረስ 19 ሀገራት ኮሮና ቫይረስ የሚባል ነገር ሀገራችን አይተንም ሰምተንም አናውቅም ይላሉ። እነዚህን ሀገራት መዘርዘር ይቻላል። ብዙዎቹ ስማቸው ለጆሮም ለዓይንም እንግዳ ነው። ኮሞሮስ፣ ኪሪባቲ፣ ሌሴቶ፣ የማርሻል ደሴቶች፣ ሜክሮኔሽያ፣ ናውሩ፣ ሰሜን ኮሪያ፣ ፓላው፣ ሳሞዋ፣ ሳኦ ቶሜና ፕሪንሲፔ፣ ሶሎሞን ደሴቶች፣ ደቡብ ሱዳን፣ ታጂኪስታን፣ ቶንጋ፣ ቱርክሜስታን፣ ቱቫሉ፣ ቫኑዋቱና የመን ናቸው። አንዳንድ ተመራማሪዎች ምናልባት እነዚህ ሀገራት በቂ ፍተሻ አላደረጉ ይሆናል ሲሉ ይጠረጥራሉ። ወይም ደግሞ ሙልጭ አድርገው የካዱ እንደሆነስም ይላሉ። ወይ ደግሞ ሪፖርት ተደርጎ አያውቅባቸውም ማለትም ያብጠለጥሏቸዋል። የሚገርመው ብዙ ሀገሮች ትንሽ ደሴቶች መሆናቸው ነው። እነዚህ ሀገሮች ደግሞ እምብዛም የውጭ ሀገር ጎብኚ የማይሄድባቸው አይደሉም። እንደተባበሩት መንግስታት መረጃ ከሆነ በዓለም ጎብኚ ቁጥር የመጨረሻው 10 ሀገራት፣ ማለትም በአመት ጥቂት ሰዎች ብቻ የሚጎበኟቸው ሀገራት በኮሮና ቫይረስ አልተያዙም። በቂ ርቀት በመጠበቅ ኮሮና ቫይረስን ለመከላከል አንዱ መንገድ ነው ሲባል ሰምተናል። እነዚህ ደሴቶች በአፈጣጠራቸውም ነጠል ብለው ነው የተወለዱት። ለምሳሌ በፓሲፊክ ውቅያኖስ የሚገኘው ናውሩ ደሴት በአቅራቢያው የሚገኝ ሀገር በ320 ኪሎ ሜትር ይርቃል። ባናባ ደሴት ነው ለናውሩ ቅርቡ ጎረቤት ሀገር። ናውሩ ደሴት በተባበሩት መንግስታት ድርጅት አባል ሀገራት ተርታ ከሞናኮ ቀጥሎ ሁለተኛው ትንሹ ደሴት ሲሆን ጠቅላላ ሕዝቡ 10,000 አይበልጥም። በዓለም ጎብኚዎች ድርሽ ከማይሉባቸው ሀገራት አንዱ ናውሩ ነው። በአንድ አስጎብኝነት የተሰማራ መኮንን በዚያች ደሴት ባለፈ ዓመት የጎብኚው ቁጥር 160 ብቻ ነበር ይላል። ይህ ቁጥር በሌላ ይፋዊ ጥናት ባይደገፍም ቅሉ። ታዲያ እንዲህ ያለ አገር ራሱ በተፈጥሮ ቀድሞውኑ አርቆ ሳለ መጠንቀቅ ያሻዋል ይባል ይሆን? ሆኖም ነገሩ ወዲህ ነው። በዚህ ደሴት አይበለውና በኮሮና ቫይረስ ወረርሽኝ ቢገባ ጉድ ነው የሚፈለው። አንድ ሆስፒታል ነው ያላቸው። አንድ የመተንፈሻ መሳሪያ ቬንቲሌተር ላይኖራቸው ይችላል። የነርሶች ቁጥር እዚህ ግባ የሚባል አይደለም። ስለዚህ ኮሮና ቫይረስ ምናልባት ብዙ ጥፋት ሊያደርስ ይችላል ማለት ነው። የሆነ ሆኖ ይቺ ናውሩ ደሴት ራሷን እንዴት ጠበቀች? ከአንድ ወር በፊት ከቻይና፣ ደቡብ ኮሪያ፣ ጣሊያን ማንም አይምጣብኝ አለች። ድሮም የሚመጣ አልነበረም ለነገሩ። በመጋቢት ወር አጋማሽ ደግሞ ናውሩ ወደ ፊጂ ደሴት፣ ወደ ኪሪባቲና ማርሻል ደሴቶች መብረር አቁሜያለሁ አለች። ወደ ጎረቤት ብሪስባንስ ብቻ በ15 ቀን አንድ ጊዜ እበራለሁ አለች። ከዚያ በኋላ ከአውስትራሊያ ተመላሽ የሆኑ ሁሉ የ14 ቀናት ራስን የማግለሉ ግዴታ መመሪያን አወጣች። እነዚህ ናውሩን የመሰሉ ትንንሽ ደሴቶች እንኳንም ኮሮና ቫይረስ በራቸውን አላንኳኳላሉ ዶክተር ኮሊን። ዶክተር ኮሊን የቀድሞ የዓለም ጤና ድርጅት አባል ናቸው። እነዚህ ሀገሮች አንዳችም ሁነኛ የጤና ጥበቃ መዋቅር የላቸውም። ኮሮና ቫይረስ ቢገባ ይንኮታኮታሉ። ቬንቲሌተር እንኳን የላቸውም ይላሉ ዶክተሩ። በዚህ ላይ እነዚህ ደሴቶች የሚኖሩት አብዛኞቹ ዜጎች ስኳር፣ ደም ግፊትና ሌሎች ተዛማች በሽታዎች አሉባቸው። ኮሮና ቫይረስ በሽታ ያለበት ሰው ምን እንደሚያደርግ ይታወቃል። እንደ ዶክተር ኮሊን ገለጻ እነዚህ ትንንሽ ሀገራት ሰው ታመባባቸው ወደ ውጭ ሀገር ነው የሚልኩት። አሁን ደግሞ ውጭ ሀገራት በራቸውን ከርችመዋል። በሽታው በእነዚህ ደሴቶች ገባ ማለት ህዝባቸውን ጨረሰው እንደማለት ነው ይላሉ። ስለዚህ የእነዚህ ደሴቶች ብቸኛ ተስፋ ፈንጠር አድርጎ ፈጥሯቸዋልና ፈንጠር ብለው በራቸውን ከርችመው መኖሩ ብቻ ነው። የናውሩ ደሴት ፕሬዝዳንት ሊዮኔል አናንጊያ አጥባቂ ሃይማኖተኛ ናቸው። ስለ በሽታው ስሰማ ወደ እግዚአብሔር እጄን ዘረጋው፣ መጽሐፍ ቅዱስ አቀበለኝ፣ ወደ ደረቴ አጠብቄ ጥብቅ አድርጌ ያዝኩት። መዝሙረ ዳዊት አንቀጽ 147 ምን ይላል? ጽዮንም ሆይ ለአምላክሽ እልል በይ፣ የደጆችሽን መወርወሪያ አጽንቷልና ልጆችንም በውስጥሽ ባርኳልና።